By the way በመጨረሻ ይህ ቪዲዮ ደግሞ ለምን እንደተሰራ፣ እንዴት እንደተሰራ ብዙ የደረስኩባቸው መረጃዎች ስላሉ እነዛን መረጃዎች ሁሉ ለእናንተ አካፍላችኋለሁ። ሰላም ቤተሰቦች፣ እንዴት ቆያችሁ? በመጀመሪያ ሁላችሁም በእውነት በጣም ይቅርታ፣ ማርያምን የምር ሁላችሁም እዚህ platform ላይ፣ እዚህ ሚዲያ ላይ፣ ዩቲዩብ ላይ የምታዩኝ፣ ድሮም ጀምሮ አብረን እየቀጠልን የነበረ ሰዎች ሁላችሁም በጣም በጣም ትናንትና ወደ የሰራሁት ቪዲዮ ላይ actually delete አድርጌዋለሁኝ። በጣም ደብሮኛል፣ በጣም ጸጽቶኛል። ያም ያ ያደረኩበት ምክንያት የኔ ስብዕና የኔ ማንነት ይሄን ነገር ፈቅዶ አልነበረም። ግን አንዳንድ ደግሞ በጣም ከአቅም በላይ የሚሆኑ ሰዎች አሉ። ቤትህን ድረስ አንኳኩተው እየመጡ የሚሳደቡ፣ ቆርበዋል፣ እንደዚህ ሆነዋል ብለው የሚያወሩ ሰዎች አሉ። እሷ ልጅም በዩቲዩብ ህግ ከሰሳታለሁ፣ ችግር የለም። እንደውም ወደዛ ደረጃ ለመድረስ አስቤያለሁኝ። So አንዳንድ ጊዜ በቃ እነዛ ሰዎች ይገፏችሁና ሌላ ቦታ ትደርሳላችሁ። ስለሆነ በእግዚአብሔር ፍቅር በመብርሃን ፍቅር ሁላችሁም እንደው በእውነት ጾምም ነው፣ እኔም ማድረግ አልነበረብኝም። ለእኔ ንስሐ መግባት ያለብኝ ንስሐ ያገባለሁ። ሁላችሁንም ይቅርታ፣ ሁላችሁም ይቅርታ ብያለሁ ማለት ነው። ግን ዛሬ አንድ ነገር ማለት ደግሞ ፈለኩኝ። ያው መምህራችን መምህር ተስፋዬም የተናገርኩበት መንገዶች ነበሩ። እስቲ ዛሬ እንደው እንደ አንድ ክርስቲያን፣ እንደው እንደ ቤተ ክርስቲያን ልጆች እንደሆን፣ እንደው ሌሎችም ባለ እምነቶችም እንዳይስቁብን እስቲ ይሄን ነገር በእኔም እይታ በእናንተም እይታ እኔም እስቲ ልማር። ወንድማችሁ አይደለሁ? ለምን እጠፋለሁ? እኔ ወንድማችሁ ቸሩ እኮ 666 ሆኜ የሆነ ነገር ሆኜ ብወድቅ ብጠፋ ትጸጸታላችሁ፣ ይጎዳችኋል፣ ሌላ ሰው መበረዝባችኋለሁ አይደለ? እስቲ እንደው በሰከነ አንደበት ሳትሳደቡ ምንም ሳትሉ እስቲ በሰከነ አንደበት በሰከነ አይምሯችን እያመዛዘን ይቅርታ ጠይቂያችኋለሁ። እናንተም እግዚአብሔር ይቅር በላችሁ። ስለሆነ እስቲ በሰከነ አንደበት ይህን ቪዲዮ ሁላችንም አብረን እንመልከተው። ከዛ እኔም ልማርበት እናንተም እንማርበት። ግና ከጅምሩ እስቲ አብረን እንስማውና እንቀጥልበት።
የተነጋገርነው እና አሁን ነው እዚህ ጽሁፏን ሳየው ፖፖ መምህር ስለ ፖፖ አወራ። እንዴት ነሽ? ደህና ነሽ ወይ? Live እየተከታተልሽ እንደሆነ አይቼ ነው። አዎ፣ ፖፖ ምናምን ብለሽ ስትጽፊ ጊዜ ፖፖ ፖፖ ነው አይደል? ባዞ ማለት
አይ የመጀመሪያ ስህተት ከዚህ ጋር ይጀምራል። የመጀመሪያ ስህተት መምህሩ ስለዚህ platform ምንም የሚያውቁት ነገር የለም። ምንም ሳያውቁ እያወሩ እንደሆነ ማለት ነው። አንድ መምህር፣ አንድ አስተማሪ የሆነ ነገር ከሰማ መጀመሪያ ስለዛ ነገር ማወቅ፣ ማጣራት፣ በደንብ ግንዛቤው ኖላ መውሰድ መቻል አለበት። ምንም ነገር ሳያውቁ ግን መምህሩን ትሉ ፓፖ ነው ፖፖ ነው ብለው ነው የሚጀምሩት። ስሙን ሁላ አያውቁትም ማለት ነው።
ሽንት መሽኛው መሆን አለበት መጸዳጃው እንጂ
ይሰማችኋል? አንድ መምህር እንደዚህ አይልም። ሽንት መሽኛው መሆን መቻል አለበት መጸዳጃው ብሎ አይጀምርም፣ አይባልም። ለምን እንደው ታውቃላችሁ? እኛ ፖፖ የ international ስም ነው፣ የኢትዮጵያ ስም አይደለም። ኢትዮጵያ ውስጥ ፖፖ በእርግጥ ሽንት መጸዳጃው ነው፣ ግን በእነሱ ሀገር ወይም በሲንጋፖር ቋንቋ መዝናኛ ማለት ነው። Check አድርጉት ጉግል ላይ ወይም AI ገብታችሁ check አድርጉት ፖፖ ማለት ምን ማለት እንደሆነ ብላችሁ በደንብ check አድርጉት። ወይም ደግሞ translate ላይ በሲንጋፖርኛ በቻይነኛዎች ምን ማለት እንደሆነ check አድርጉት። ያ ማለት ፖፖ ማለት መጸዳጃ እንደዚህ ብለው ነው ገና ከማንቋሸሽ ነው የጀመሩት። እንቀጥል።
ምንድን ነው እሱ ነገር እስኪ ንገሪኝ።
ፖፖ ልክ እንደ ቲክቶክ አይነት application ሆኖ ነገር ግን ከቲክቶክ ለየት የሚያደርገው የፊት አሻራን እና የአይን አሻራን በመውሰድ ነው የሚከፍተው።
እሺ።
ሌላው ለየት የሚያደርገው ደግሞ ሴቶችን ብቻ ነው recommend የሚያደርገው application ኑ፣ ወንዶች ብዙ ጊዜ አይቀበልም።
በደንብ አድርጋችሁ እዚህ ጋር ያዙልኝ። አሁንም ሁለተኛው ውሸት፣ እኔ ከተሳሳትኩ ቸሩ አንተ የተሳሳትኩ በሉኝ። በቀና መንገድ ምን እንዳለች ታውቂያላችሁ አይደል? ልጅቷ ከቲክቶክ የሚለየው በፊት አሻራና አሻራ በመስጠት ነው አለች። It's okay፣ አዎ አሻራ በመስጠት ይለያል። አሻራ የሚሰጥበት ምክንያት ደግሞ ምን እንደሆነ በደንብ አድርጌ ከዚህ በፊትም ቪዲዮ ሰርቼላችኋለሁ። አሁንም ቪዲዮ ልሰራላችሁ እችላለሁ። አሻራ የሚለይበት ምክንያት platform ኡ አንድ ጊዜ ከከፈትን ሁለት ጊዜ እንዳንከፍትና እንዳንከፍት ብቻ ነው። ከዛ ውጭ የተለየ ዓላማ የለውም። ሁለተኛ ደረጃ ደግሞ የትኛውም አሁን ላይ crypto coin የሚንቀሳቀስባቸው የ crypto coin ገበያዎች ኖሌጆች ካሏችሁ Binance ብትሉ፣ Exness ብትሄዱ፣ ለ forex ብትሄዱ፣ የትኛውም ነገሮች ብትሄዱ በፊት አሻራ ነው። ሌላ ነገር ተውትና አሁን በኢትዮጵያ digitalized በሆነ ዘመን ላይ ነው ያለነው። ባንክ የቴሌብር ሲም ካርድ ስናወጣ በፊት አሻራ ነው። መታወቂያችን በፊት አሻራ ነው። በተለይ ደግሞ ከሀገር ውጭ ያላችሁ እህቶቼ ፓስፖርት አውጥታችሁ ፓስፖርት ስትሄዱ በፊት አሻራ ሰጥታችሁ የአይን አሻራ ሰጥታችሁ ነው። ያ ማለት 666 ማለት አይደለም። ያ ማለት ምንድነው? እናንተን platform ኡ የሚይዝበት የእናንተ ማንነት የሚገልጽበት ነው። ለምሳሌ እኔ የሆነች ልጅ account run ማደርግላት account አለ። እኔ እሷ ጋር ገብቼ ብሩ ለማውጣት ፈልግ እሷ ስም እየተከፈተ ስለሆነ የፊትህ አሻራ ሊየው ስጠኝ ይለኛል። የኔ የፊት አሻራ የተሰጠ ከሆነ እኔ እንደው ፊቴ ከያዘን የኔ ቻናል ሁላ ሄዶ ይዘጋብኛል። ለምን የሰውን hack እያደረክ ነው እያለኝ ነው። Crypto coin ገበያዎች ደግሞ በዓለማችን በጣም እየተዘረፉ ነው። ብዙ hacker ኦች ሰሞኑ ስንት አባይን ግድብ ሊገነባ የሚችል crypto coin hack ተደርጓል። ስለሆነ ለዛ ሲባል face authenticate ይፈልጋል። ሁለተኛ ደረጃ አንድ ሴት ልጅ ሆነ መጀመሪያ ከፍቶ reward ኦች አሉ መጀመሪያ የሚሰጡ፣ ያ reward ኦች ሰጥቶ ቀጣይ ሌላ reward ከፍታ ሌላ እንዳትቀበል ሲል platform ኡ ምን ያደርጋል? በዛ አንድ ጊዜ መክፈት ነው፣ አንድ ጊዜ ይዛል። በቃ ለዛ ነው ከሱ ልፍና ለሴት ልጅ እንጂ ለወንድ ልጅ ምን አይል ማለት አይሰራም። ለወንድ ልጅ እዚህ ጋር ደግመን እንስማው።
እሺ።
እዚህ ጋር ስሙ።
እንደ ቲክቶክ አይነት application ሆኖ ሴቶችን ብቻ ነው recommend የሚያደርገው።
ሴቶች ብቻ ነው application ኑ።
ጊዜ አይቀበልም።
ወንዶችን ምን አይልም አይቀበልም። ወንዶችን አይቀበልም ነው ያለችው። እንግዲያው እኔ ሴት ነኝ፣ እኔ ሴት ነኝ። በዚህ platform በዚህ ወር ከፍተኛ ወይም 7000 ምናምን ዶላር የሰራ ወንድ ነው። ሁለተኛ የሚሰራ ወንድ ነው። እነዚህ ደግሞ እንዳለ የምታዩቸው እዚህ platform ላይ አሁን ፖፖ ላይ ያሉ ሰዎች ናቸው። እነዚህ ሁሉ ምኖች ናቸው? ወንዶች ናቸው። ወንድም ሴትም አለበት። በእርግጥ ሴቶችን platform ኡ ምን ያደርጋል? ያበረታታል። ያበረታታል ማለት gift ገና ሲገቡ reward ኦች አሏቸው። ሴቶች attractive ናቸው። ሴቶች gifter ኦች ናቸው። Gift መቀበል ይችላሉ በሚል ነገር በማሰብ ለሴቶች ማበረታቻ gift ይሰጣል። ኢሉሚናቲ ደግሞ 666 ለወንድ ለሴት ብሎ አይለይም። ወንድም ሴትም ያገኘውን ሁለቱንም ይዞ መሄድ ነው እንጂ ሴት ስለሆነች ወንድ ስለሆነ አይልም። እንደውም ወንዶች ነበር ይዞ መሄድ የነበረበት። ግን platform ኡ ሴቶችን ያበረታታል ወይ? አዎ ያበረታታል። Gift ኦች reward ኦች አሏቸው ወይ? አዎ reward ኦች ከኛ ጨመር ያለ reward ኦች gift ኦች አሏቸው። በዚህ ይበልጡናል። ከዛ ውጭ የተለየ ነገር የለም። እኛ ወንዶች ደግሞ በኮሚሽን ይሰራል። ኮሚሽን ነን። ከዛ የተለየ ነገር የለውም። ሴትም ወንድም ሁለቱም የፊት አሻራ ይሰጣል። አሻራ የሚሰጥበት ምክንያት ከ IT ባለሙያዎች አንጻር፣ በቤተክርስቲያን ደረጃ የተማሩ አባቶች አንጻር፣ ከነሱም አንጻር በደንብ አድርገን ያን ቦታ እንጠይቃለን፣ እናሳያለን ማለት ነው። አሁን ደግሞ እንቀጥል፣ ሌሎችም ጥያቄዎች እንቀጥል። ለወንድ አይቀበልም ያሉት false ሆኖ አሳየኋችሁ አይደለ? እንቀጥል።
ነው መርጦ የሚቀበልና ልክ ሴት በስሟ በፎቶዋ profile አድርጋ ስትገባ ላይ በምትገባ አሻራ ትሰጣለች። የፊቷን አሻራ ወደ ላይም ወደ ታችም ወደ ፊትም ወደ ግራም ወደ ቀኝም ብላ በአራቱም አቅጣጫ ዞራ ያነሳታል እና ፎቶን ከዛ success ሆኗል እና መግባት ትችላለች ብሎ ላይ ያስገባል። እና እዛ ላይ ተቀምጠው ቁጭ ነው በቃ የሚባለው። ማንም መጥቶ የሚያይቅም በቃ application ኑ ራሱ ነው የሚያይቅ። ወደ አንተ ይገባሉ ማለት ነው።
እዚህ ጋር ስሙልኝ በደንብ።
የሚያጫውት ሰው የለም። እዛ ላይ ቁጭ ትላለህ። በዛ ሰዓት ላይ መናፍስት መጥቶ ወደ አንተ ይገባሉ ማለት ነው።
ረጅም ሰዓት ነው እዛ screen ኑ ፊት የሚቀመጡት።
ስሙ እዚህ ጋር እግዚአብሔር።
ረጅም ሰዓት screen ኑ ፊት ይቀመጣሉ።
Application ኑ ገና ለመጀመሪያ ስትከፍተው 10,000 coin እንዲሰጥ ለ2 ሰዓት ላይ ላይ አፍጥጠህ ቁጭ ስትል ነው።
ለ2 ሰዓት live ላይ አፍጥጦ መቀመጥ።
አዎ፣ ንቅንቅ ማለት የለብህም። ካልሆነ ከ live ላይ ፊት ንቅንቅ ካደረግ screenshot ያደርግልህና message ይልክልህና ከ live ላይ ስላልነበርክ ማየው ነገር እያሳየ ስለነበረ ይህ point አልተመዘገበም ብሎ warning ይገባል ማለት ነው።
እየደገሙ እዛው እየደገሙ ነው። 2 ሰዓት ያክል አንቺ ፍጥጥ ብለሽ ካየሽ እነሱ መንፈሳቸውን እያስገቡ ነው ማለት ነው።
በቃ እነዛ መናፍስት ይልካሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደው ይሄ ነው ክርስትና? ኧረ በእግዚአብሔር አታሰድቡን። ኧረ በማርያም፣ ኧረ በፈጣሪ፣ ኧረ በድንግል፣ ኧረ በእግዚአብሔር እንደው የሌሎች ሃይማኖቶችን መቀላለጃ አታድርጉን። ይቅርታ፣ ሚዲያው የምንጠቀመው የጋራ ነው። እንደዚህ አይነት ነው መንፈስ ምን እንዳለቀሽ sorry፣ ስሜታዊ ያልሆን እንደ መጀመሪያችን እንቀጥል። So እዚች ጋር ነው ጨዋታው። ስሙኝ። አንድ ልጅ platform ኡ ላይ እንደገባች ያው አንድ ጀማሪ ምን የላትም፣ ተከታይ የላትም። የፊት አሻራ ያለችው ልጀምርላችሁ ነው። የፊት አሻራ፣ አዎ፣ የፊት አሻራ የትኛውን platform ሲወስዱ የፊት አሻራ በሚወስድ ቅድም ነገርኳችሁ። Binance ም ሂዱ፣ Exness ም ሂዱ፣ Forex ም ሂዱ፣ የትኛውም crypto coin ገበያዎች ስትሄዱ crypto ገበያዎች በጣም ጥንቃቄ ስለሚፈልጉ የሚያሳልፉላችሁ ራሱ በፓስፖርት ምናምን በጣም ረቂቅ ነገሮች ስለሆኑ ማለት ነው። የፊት አሻራ ስትሰጡ የፊት አሻራ አይን በደንብ እንደዚህ ይወስዳል፣ እንደዚህ ትላለህ፣ እንደዚህ ትላለህ፣ ቀና እንደዚህ ነው። ዱባይ ላይ ሆነን እኔ ዱባይ ላይ ኖራ ያለው ID ነበረኝ። ID ስሰጥ የፊት አሻራዬ በደንብ አንገቴ፣ እጄ፣ ጣቶቼ፣ እግሬ ሙሉ ነው የሰጠሁትኝ ማለት ነው። ያልሰጠሁት ቦታ የለም። ለምን የትም ብሄድ ምንም ብል ማንነቴ identity ን እንዲታወቅ ነው። So ይሄም እዚች ጋር ያለው ነገር በዛች ልክ ነው። ከዛ የዘለለ ነገር የለውም። አዎ ከፍ ዝቅ እንደዚህ ያልክ አሻራህን ትሰጣለህ። ይሄ ማይካድ ግልጽ ነገር ነው። ምክንያቱ ደግሞ ይሄኛው ነው ማለት ነው። ስለሆነ 2 ሰዓት ልጅቷ ስታፈጥ platform ኡ ላይ ስትቀመጥ የሚለው ነገር ልንገራችሁ። ለምሳሌ ይኸው እዚህ ጋር ግቡልኝ። እቺ ልጅ ከጀመረች ቆይታለች። እቺ ልጅ ከጀመረች ቆይታለች። At this time ላይ ስንት ሰው ያያታል መሰላችሁ? ከላይ 415 ሰው ያያታል። Sorry፣ 415 ሰው ያያታል። Screen share ማይፈቅድ አንዳንድ ሰው private ካደረገ አይታይም። ለምሳሌ እዚች ጋር ይዋት፣ እቺ ልጅ ስንት ሰው ያያታል መሰላችሁ? 300 ሰው ያያታል። 300 ሰው ያያታል። እቺ ልጅ 300 ሰው፣ 300 ሰው የሚያያት ለምንድን ነው? ጓደኛ ስላፈራች፣ ቤተሰብ ስላላት፣ በስሯ ብዙ ልጆች ስላላት ነው። አዎ፣ መጀመሪያ ስትመጣ አንድ ልጅ ብቻዋን ነች የምትቀረው። ልክ platform ኡ እንደተቀላቀልክ ነው ወደ ስራ የምትገባው። ሌላ የሚያያት ሰው የለም፣ ጓደኛ የላትም፣ ወይም ደግሞ platform ኡ ላይ ያፈራችው ፒራሚድ የዘረጋችው ሰው የለም። So ማን ነው ያለችው? ብቻዋን ነች። Platform ኡ ከፈተችው፣ እንደከፈተችው live መግባት አለባት። የ platform ኡ ህግ ነው። Live ላይ በምትገባ ሰዓት፣ እዚህ platform ላይ ጊዜ በምትሰጣት platform ኡ እዚህ platform ላይ ስትቆይ አንደኛ የኢንተርኔት ሽያጭ አለ። እቺ ልጅ ይህ ሁሉ ሰዓት ስትቀመጥ የኢንተርኔት ሽያጭ አለ። ሁለተኛ እቺ ልጅ ምን አደረገች ማለት ነው? የዚህ platform ውስጥ ተቀላቀለች። እዚህ platform ላይ አባል ሆነች። ከዚህ በኋላ ብዙ ሰዎችን ታመጣለች ነው። አሁን ቲክቶክ ላይ እኮ ሰው የለም። የቲክቶክ ሰው ሁሉ እዚህ እየተገለበጠ ነው። ለምን? እዚህ ጋር የጋራ ስራ አለ። Crypto coin እየተሸጠበት ነው። Platform ኡ ፖፖ ይሰራል። ማን ይሰራል? እኛም እዚህ ውስጥ ያለንም ሰዎች ምን እንሰራለን? የጋራ በ commission በ share holder ምን እናደርጋለን? እንሰራለን ማለት ነው። ስራ ስላለው፣ ገቢ ስላለው ቲክቶክ ላይ ማንም የለም። ስለሆነ እዚህ platform ላይ ካሉ ነገሮች እንደ ቲክቶክ እዚች ጋር ከአሁን በኋላ ማስታወቂያዎች የሚለቀቁበት፣ ፎቶዎች የሚለቀቁበት፣ እያንዳንዱ ነገር የሚለቀቁበት፣ እንደ ቲክቶክ የሚሰራበት ምን አለ? Platform የተዋቀረለት ነገር አለ። ስለሆነ እነዚህ ላይ platform ኡ በደንብ ሲተዋወቅ ሌሎችን platform ኦች በልጦ፣ ሌሎች platform ኦች ሲበልጥ ምን ያገኛል? ትልቅ ኮሚሽን ያገኛል። ቲክቶክ ላይ ገቢ ይገኛል አይደለ? ቲክቶክ ላይ የሚገባው gift ኦች እዚህ እንዲመጡ ይፈልጋል platform ኡ። እዚህ ጋር ሲል ምንድነው? ሴቶች attractive ናቸው፣ gifter ናቸው፣ gift ይቀበላሉ ነው የሚለው። ይሄ platform እኮ አይደለም፣ ፖፖ አይደለም እኮ payment ኡን የሚከፍልልን ማለት ነው። ፖፖ ሳይሆን የሚከፍለው ገበያው ሌላ ነው። ፖፖ ግን ምንድነው እያደረገ ያለው? ከዚች platform እንደውም እኛ ከሰራን በየትኛውም exchange 30% ይወስዳል። ቲክቶክ 70% ይወስዳል። ዩቲዩብ ወደ 65% ይወስዳሉ። ግን ይሄ platform የሚወስደው 30%። ያም ይወስድና ምን ያደርገዋል? ሁለት ቦታ ያካፍለዋል። ሁለት ቦታ ያካፍለውና ግማሹ ለ agent ኦች ያካፍላል፣ ግማሹ ደግሞ ለማን ይወስዳል? ለራሱ platform ኡ ይወስዳል። አስቡ፣ 100,000 coin exchange ቢደረግ 30,000 coin ይቆረጣል። 30,000 coin ሁለት ቦታ ያካፍልና 49 ለ50 ያደርገዋል። 51% ለራሱ ይወስዳል። Sorry፣ 40 51 ለ49 ያደርገዋል። 51% ለራሱ ይወስዳል። 49% ደግሞ በደረጃ ለ A፣ ለ B፣ ለ C፣ ለ D። ለሌላችሁበት ልጆች ይሄ ነገር ላይገባችሁ ይችላል። በደረጃችሁ ልክ፣ በአቅማችሁ፣ በቆይታችሁ ልክ ኮሚሽነር በቃ share holder ተከፋይ ናችሁ። Share holder ነው ያ ነው። ከዛ ውጪ የዘለለ ነገር የለም። ያ ማለት ነው ባላችሁ ልጆች ውስጥ ነው። ሁለት ደግሞ አንድ ሰው invite በምታደርጉ ሰዓት ያ ሰው invite ላደረጋችሁበት ምን ይከፍላችኋል ማለት ነው? Platform ኡ ኮሚሽን ይከፍላችኋል። ያ ሰው ጠርታችሁ እዚህ platform እንዲቀላቀል አድርጋችሁታል። ምን የማይታወቅ platform እንዲታወቅ ሆኗል። አሁን በዓለም እንዲታወቅ ሆኗል። ከአሁን በኋላ ይህ platform እኮ ማንም አያውቀውም። ከአሁን በኋላ ይህ platform እኮ የፈለገ ማስታወቂያ እንደ ዩቲዩብ ምናምን ሁሉም እዚህ ላይ ነው ማስታወቂያ የሚጀምረው። ሁሉም ነገር እዚህ ላይ ነው የሚመጣው ማለት ነው። ስለሆነ ሌሎችን platform ኦች በምን አይነት ሁኔታ በልጬ ልሂድ እያለበት ያለ ሁኔታ ነው ያለው። ከዚህ እንለፍና እዚች ጋር ኒኪ የሚባል application አለ። ይሄ ምንድን ነው? Live stream application ነው ኒኪ ማለት ነው። ኤሊፖፕ አለ። በጣም ብዙ አይነት live stream ኦች አሉ። ለምሳሌ ይሄ ራሱ ፖፕ ቲዩብ፣ ይሄ sorry፣ እዚች ጋር ይሄው ፖፕ ቲዩብ የሚለው ይሄ ራሱ ምንድነው? Live stream application ነው። Live stream ነው። በ live stream ልክ እንደነዚህ ነው፣ ለውጥ የለውም። ልክ በእነዚህ ኮሚሽኖች platform ታገኛላችሁ። እርስ በራሳቸው እየተወዳደሩ ነው። ከዛ እኛ ጋር በጣም viral የወጣ፣ በጣም እየተሰራበት የቆየው፣ ኮሚሽኑም ጥሩ የሆነው ምንድነው? ፖፖ ላይቭ ስለሆነ ነው። ወደ መጀመሪያው ጥያቄዎቻችንና ትምህርቶቻችን አብረን እንሂድ ማለት ነው። ስለሆነ መንፈስ ቁጭ ብላ ስትቀመጥ ልጅቷ ምን ይመጣበታል? መንፈስ መጥቶ ባይን ይገባል። መንፈስ እኔ ላይ የመግባት አቅም ከየት አመጣ? ፖፖ ላይ የሆነ platform ከፍቼ ተቀምጬ በ platform የሚገባ መንፈስ ማለት ምን አይነት ህግ ነው? እስቲ በስልክ ቢሆን ደረጃ መንፈስ ተልኮ የሚገባ ከሆነ ስልካችሁ ሳከፍ በኢንተርኔት በእያንዳንዱ በቴሌግራም ለምን አይልኩብን? በዋትሳፕ ለምን አይልኩብን? በሆነ በሆነ በሌሎች platform ኦቻችን በምንጠቀማቸው በፌስቡክ ለምን አይልኩም መንፈስ? ሁሉም የነሱ፣ ብዙዎቹ እኮ እነሱ የሌሉበት የለም እኮ፣ እንዳለ የካዱ ናቸው፣ agnostic ኦች ናቸው እኮ። ይሄን ተውት። ለምሳሌ የማንቸስተርና አርሰናል ጨዋታ እንደግፋለን እናያለን። እዚህ ጋር ሪቫን አለ አይደለ? ምንድነው እርሱ ነው አይደል? ለምን ኳስ ማየት አተው?
ዶላር ትጠቀማላችሁ አይደለ? እስቲ ዶላር ላይ ያለችውን እስቲ የኢሉሚናቲ sign ምልክት እዩዋት። ዶላር ትጠቀማላችሁ አይደለ? ሁሉም ቦታ እነሱ ሊኖሩ ይችላሉ። እዚህም platform ላይ እኮ የሉም አይደለም፣ ሊኖሩ አባሎቹ ሊኖሩ ይችላሉ። ቲክቶክም ላይ ያሉ፣ ዩቲዩብም ላይ ያሉ፣ ጎግልም ላይ ያሉ everywhere አሉ፣ የሉም አይደለም። ግን እኛ የምንጠቀመው ግን ምንድን ነው? ለምሳሌ ማታኛ ዝማሬ ነበር እያካሄድን የነበረው አዳር ሙሉ እየዘመርን በ group እንደፈለገ ስለሆነ አትዘምር የሚለን ነገር ከሌለ የቤተክርስቲያን ትምህርት እኮ አንድ ልጅ እኮ live ላይ ገብታ ቁጭ ባለችበት መዘመር ትችላለች፣ መጽሐፍ ቅዱስ ማንበብ ትችላለች። ስራውን ቁጭ ብላ ፍጥጥ ብላ ማየት አለባት የሚለው ትልቅ ውሸት። ስራዋ መስራት ትችላለች፣ ስለ platform ኡ ማስተማር ትችላለች፣ ስለፈለገችው ነገር ማስተማር ትችላለች። ይህን የፈለገችው ነገር ማድረግ እዚህ platform ላይ ትችላለች። ይሄ ትልቅ ውሸት ነው። ኑና እዩ፣ ያያችሁ ልጆች የምታውቁት ነገር ነው። እንቀጥል። ስለሆነ መንፈስ የሚባል ነገር በእግዚአብሔር ሆኖባችሁ በመድኃኔዓለም በራሳችሁ ጊዜ መንፈስ በዓይን መጥቶ ይገባል እንደዚህ የሚባል ትምህርት የለም። ይሄ የሱ አስተምሮ ነው። ከሱ አስተምሮ ከዚህ በፊት እያንዳንዱ የቤተ ክርስቲያን አገልጋይ እያንዳንዱ እየተቸው አይደለም ወንድሜ፣ እያንዳንዱ የቤተክርስቲያን መንፈስ የሌለበት የለም ይላል። ግን እኔ ማውቀው እያንዳንዱ አገልጋይ መንፈስ ቀጥቅጦ የሚያባርረው ማውቀው። አዎ አጋንንት ያለበት ብዙ አለ፣ ልክ ነው። ግን ስራው ምንድነው? የአጋንንት ስለሆነ ግን እኛ ላይ እኛ እግዚአብሔር በፈጠረን በሰው ልጆች ላይ ሟርት፣ ድግምት፣ ቡዳ፣ መተት ምናምን የሚባሉ ነገሮች ሁሉ ኃይል የላቸው፣ ስልጣን የላቸው። ማንም ለምን ዘላለም ዓለሙን አይጥ አይገንዝም? እኔ ላይ ምንም ሊያመጣ አይችልም። ለምን አይጥ አይደለም? ለምን የፈለገ ነገር ለምን ዶሮና የፈለገ ነገር አይንከባለልም? እኔ ምንም አቅም የለውም። የኔ ቤተ ክርስቲያን ይህ አታስተምርም። እኔም ደግሞ እኔ ላይ ምንም አይነት ኃይል እንደሌለው በእግዚአብሔር ዘንድ የተሰጠኝ ነው። ከዚህ ማንም ሟርት፣ ድግምት እኛ የእስራኤል ልጆች ላይ አይችልም፣ አቅም የለውም፣ ኃይል የለውም። አቅም ያለው መቼ ነው? ስናመልከው ይገባብኛል ብለህ ስታምን፣ ሟርት፣ ድግምት፣ ቡዳ ምን ይሄ ምናምን የሚባሉ ነገሮች እግዚአብሔር ይገስጸኝ አላቅምም ማወቅም አልፈልግም ስታምን፣ ለእነዚህ ነገሮች ተገዢ ስትሆን፣ የቤተክርስቲያን ልጅ ሳትሆን፣ ሳትጾም ሳትጸልይ ስትቀር፣ ለእንደዚህ ነገሮች የተገዛ ስትሆን አዎ ይበላሃል። ለምን አባቱ አይበላህም? ሰይጣን እኮ የሰይጣን ስራ ከሰራህለት ይበላሃል። በደንብ አድርጎ ቅርጥፍ አድርጎ ይበላሃል። ስለሆነ ይገባብኛል ብለህ አትበሉ። አይገባብህም፣ አቅም የለውም። አንተ የእግዚአብሔር ልጅ መሆንህን እመን። አንተ ላይ ማንም ለምን አይጥ አይገንዝም፣ ማንም ዶሮ አይዶ ምን ምን አያደርግም። ይሄ የአጋንንት አሰራር ነው። የምታምንበት ከሆነ ይሁንብህ። ማታ ሰው በሚያምነው ይድናል። እኔ ማምነው ግን በእግዚአብሔር ነው። ስለሆነ የኔ እግዚአብሔር ደግሞ እኔ የፈጠረኝ እንደዚህ ልገነዝ እንደዚህ በመንፈስ ልንከባለል ምን ልል አይደለም። ታዲያ ለምንድን ነው እንደ መምህር እኮ ከዚህ በፊት በአባ ግርማ ምናምን መሰለኝ በጣም በብዙ ሁኔታ ነው የለቀቀው ቪዲዮዎች አሉ። ታዲያ መምህር ለምንድን ነው ታዲያ እንደዚህ በመንፈስ የሚንከባለሉት? እንደዚህ የሚሆኑ ከሆነ እኛስ ለምንድን ነው የማያንከባልልን? ለምንድን ነው እኛስ እንደዚህ የማያደርገን? ለምንድን ነው እንደዚህ እኛስ የማይጫወትብን? ለምንድን ነው እኛ ይህ ሁሉ እግዚአብሔር ይመስገን ሎቱ ስብሐት በመሩ ስለሆነ እኔ ጋር ኃይል የለውም፣ እኔ ላይ አቅም የለውም። እኔ የድንግል ማርያም ልጅ ነኝ። እኔ የእግዚአብሔር ልጅ ነኝ። እኔ እግዚአብሔር በአምሳሉ አክብሮ ወዶ የፈጠረኝ ሰይጣን እንዲገዛኝ እንዲጫወትብኝ ሳይሆን አምላኬ እንዲገዛኝ አድርጎ የፈጠረኝ ነኝ። ይፈታተነኛል፣ በብዙ መንገድ ይጥለኛል። ኃጢአተኛ ነኝ። አዎ ብዙ ነገር ያደክመኛል። ግን እሱ እኔ ላይ የማደር ኃይል የለውም። እኔ አላምንበትም፣ እኔ አልገዛበትም። ይሄ ነው። ስለሆነ መንፈስ መጥቶ ይገባብኛል፣ ይገባብሻል ይባላሉ። ስለሆነ ስለዚህ መጨረሻ ላይ ነግራችኋለሁ ለምን እንደሚባሉ። ብዙ ልጆች እንደዚህ ተብለው በአለማወቅም ያው ተታለው እንዴት እንደሚወጡ አብረን እናያለን።
2 ቀን 3 ቀን ከተቀመጡ በኋላ 30,000 point ወይ በ2 ቀን 20,000 point ከሰጠ በኋላ አንዳንድ ሺህ point ነው የሚሰጠው። ያ point ማለት ዶላር ሆነ ማለት አይደለም።
እሺ።
እስከ 100,000 point እስከሚሞላ ድረስ ምንም አይነት ብር ማንቀሳቀስ ወይ ማውጣት አይችሉም እነዛ ሰዎች። ያንን 100,000 point እስኪሞላ ድረስ በየቀኑ በየ24 ሰዓቱ አንድ ሰዓት ላይ መቀመጥ አለባቸው። አንዳንድ ሺህ point።
ይህ ማለት እያንዳንዱ platform የራሱ ህግ አለው። Coin በፈለገ አክል አውጣ ማለት ይችላል። በመቶ ለምሳሌ አንድ 100,000ውን ስንት ይሆናል መሰላችሁ? $10 ይሆናል። ከ10 ዶላር በታች ባንክ ቤቶችም አያንቀሳቅሱም። ባንክ ቤቶችም accept ለ1 ዶላር፣ ለሁለት፣ ለሶስት አንድ ዘርዘር አራት አስገባ አራት አስወጣ ብሎ coin seller ኦችም ይሄን accept አያደርጉም። ለዛ ሲል 100 ሲሞላ ከ100 በኋላ ይቀበላል። ከ100 በኋላ ትሸጣለህ። ይሄ የትኛው ከዚህ እስከዚህ ድረስ ብሎ ገደብ የማውጣት platform ኡ ህግም መብትም አለው። በአሁኑ ሰዓት ይሄ platform ላይ በመላ ዓለም ላይ ይሰራል። ከመላ ዓለም ውጪ የኢትዮጵያ ንግድ ባንክ፣ ቴሌብር፣ አዋሽ፣ አቢሲኒያ እነዚህ ባንኮች ሁላ ተደርገው ብሩን ይሄ የምሰራውን ልክ መቀበል እንችላለን። ልክ ዩቲዩብም እንደዚሁ በዚህ ልክ ነው። AdSense ኦቻችን account ኦቻችን በዚህ ልክ አድርገን መቀበል እንችላለን ማለት ነው። እንቀጥል።
አሊያም ደግሞ ምንድነው VIP ምናምን የሚባሉ ነገሮችን በገንዘብ መግዛት አለባቸው። Coin ካላቸው coin ገዝተው ቀይረው ከ account ኣቸው VIP ያቸውን ከፍ እያደረጉ ደረጃቸውን ከፍ እያደረጉ ማሳደግ አለባቸው። በዚህ አጋጣሚ ያው ሳይፈልጉ ራሳቸው account ኣቸውን አንቀሳቅሰው ብራቸውን ያስበላሉ ማለት ነው።
እዩ፣ እዚች ጋር ብራቸው VIP ገዝተው ብራቸው ምን ይላሉ ይላል፣ ያስበላሉ ነው እያለች ያለችው። ትልቅ ውሸት ተመልከቱልኝ። አዎ VIP አለ። ለምሳሌ VIP የሚባሉ ነገሮች ምንድን ናቸው መሰለች? Platform ኡ ላይ ለዚህ platform ላይ ለምሳሌ እኔ diamond VIP አለኝ። ደረጃዎች ናቸው፣ ደረጃዎች። ይሄ diamond VIP ማለት 1 ሚሊዮን ወይም 1 ሚሊዮን coin ነው የሚገዛው። ይሄ 1 ሚሊዮን coin ገዝቼው platform ኡ ምን ያደርግልኛል መሰላችሁ? በወር አካፍሎ በየቀኑ በየቀኑ ለ30 ቀን አካፍሎ 1 ሚሊዮን ከገዛሁት 1 ሚሊዮን 50 ሺህ አድርጎ ምን ይላል ጨምሮ ይሰጠኛል። በዛ መሀል ደግሞ ብዙ አይነት አገልግሎቶችን መገልገል ይችላል። VIP ስትሆኑ ለምሳሌ በስራው firework የሚባሉ ነገሮች አሉ። ብዙ ብዙ ነገሮች አሉ። ሰዎች ለምሳሌ ማስታወቂያ ሊሰሩ firework ይበትናሉ። Fire ማስታወቂያ ይበትኑ platform ኡ 2000 ሰው እንዲገባልህ ያደርጋል። እዚህ ጋር ገብቼ 2000 ሰው እንዲያየኝ ሳደርግ እዛ ጋር firework በተለቀቀበት ሰዓት እኔ በመጣ እዚች ጋር ምን አደርጋለሁ? እዚህ ጋር lucky box ኡን የፈለኩትን አክል የ sorry ከተለቀቀው 100 ሺህ 50 ሺህ ከተለቀቀ 100፣ 200፣ 50፣ 60 ሄጄ እዛ ቤት ላይ ደርሼ ስመጣ በአንድ ደቂቃ ውስጥ coin ኦችን አገኝበታለሁ። ያ ነው coin መሰብሰቢያ መንገድ ነው። ከዛ ውጪ የምትበሉበት መንገድ የለም። ያ የገዛችሁትን አትርፎ ይሰጣችኋል። የትኛውም አይነት እንደው ለማታውቁም በእግዚአብሔር ነግራችሁ የእንትን አይነቶች የ VIP አይነቶች እቺ እንኳን አሁን ለምሳሌ normal ትባላለች። 95 ሺህ coin ነው የምትገዛው። በራሳችሁ coin እዛው ባላችሁ coin ነው የምትገዙት። Platform ኡ በሰጣችሁ coin ነው የምትገዙት። ከፈለጋችሁ ገና ጀማሪ ከሆናችሁ ለምሳሌ ወንዶች እዚህ platform ላይ ጀማሪ ከሆኑ ለወንድ ልጅ agent ሆኖ ይስራ ነው የሚለው። 66 ሺህ coin ሴቶችንም ይሁን invite አድርጎ ሰዎችን invite አድርጎ በእነሱ ኮሚሽን ባገኘውን level 5 ገብቶ agent ሆኖ ኮሚሽነር ይሁን ነው የሚለው ህጉ። እኛም እንደዛ አድርገን ነው ኮሚሽነር ነው። ዛሬ ማለት በጣም ቀላል ነው። በጣም የሞተ በጣም ቀላል ነው። ወንድ ልጅ በዚህ ልክ ነው ይስራ፣ በደንብ አድርጎ እንዲሰራ ስለሚፈልግ ማለት ነው platform ኡ። ስለሆነ ይሄን coin ልትገዛ ትችላለህ። ምናልባት መጀመሪያ ሰዎችን invite ከማድረግና coin ን ገዝተህ በዛ በገዛ ለምሳሌ ቲክቶክ ላይ coin ገዝተህ ለልጆች gift እንደምሰጥ coin ኡ ገዝተህ ከዚህ coin ውስጥ platform ኡ የሚወስድብህ 20 ሺህ coin ብቻ ነው። ከ20 ሺህ coin ውጪ የሚነካብህ የሚወስድብህ 100 ሺህ coin ብትገዛ 20 ሺህ coin ይወስድብሃል። ያ ማለት 300 ብር ብቻ ማለት ነው። 300 ብር ብቻ ማለት ነው። እሱን ከፈለክ invite አድርገህ ራስ መውሰድ የምችለው ነገር ነው። ስለሆነ በ coin ሲኖር coin ስትሰበስብ ምን ታደርጋለህ? ያቅም ይሄ diamond ይባላል። እዚህ ጋር ደግሞ super ይባላል። Sorry፣ ይሄ normal፣ ይሄ super፣ ይሄ diamond፣ ይሄ ደግሞ የአንድ አመት SVIP የሚባሉ ነገሮች ናቸው። ስለሆነ ይሄ ብገዛ 95 ሺህ ብገዛ ምን ያደርግልኛል መሰላችሁ? በቀን 3500 coin እየሰጠኝ በወር ውስጥ 105 ሺህ ገባችሁ? Sorry፣ 1 ሚሊዮን 50 ሺህ coin አድርጎ ምን ያደርገኛል? ይሰጠኛል ማለት ነው። ስንት coin ያተርፍልኛል? 50 ሺህ coin ያተርፍልኛል ማለት ነው። በ normal ኡ ደግሞ ስንት coin ያተርፍልኛል መሰላችሁ? በ normal ኡ እዚህ ጋር እንየው። በ normal ኡ ደግሞ 105 ሺህ coin ያደርግልኛል። እንደውም ትርፍ ይሰጠኛል። ስለሆነ ብር መበላ ሳይሆን እዚህ ጋር ምንድነው የሚያደርገው? ትርፍ ነገር ነው የሚሰጠው። የማያውቁት ነገር ነው እያወሩ ያሉት። እመቤቴን የማያውቁት ነገር ነው። ይሄ ነገር አይደለም የሚባል ሰው ካለ ይምጣ ይሞግተኝ በዚህ ልክ። እቺም ልጅ የምታወራ ጭራሽ የማይገናኝ ነገር ነው እያወራች ያለችው ማለት ነው። መንፈስ ይገባል የሚለው እንደ እምነታችን እንደምንቀበለው እንደ አቀባበላችን። እናንተ ይገባብኛል ብላችሁ የምታምኑ ሰዎች አዎ ይገባባችኋል፣ ይገባል። አይ አይገባብኝም እኔ ድንግል ማርያም ብትል ምንም ላይ ይገባባል እኮ። እዚሁም ቤቱን ቁጭ ብላ ይገባብኛል ካልክ ይገባባል። ደጅ ወጥቼ በሽቶ ሳሙና ከታጠብኩኝ መንፈስ ይዘኛል ብለው ከዚህ በፊት እኔ እንደ ድሮ ገጠር ሆኜ ሙሽራዎች ሆነው ገጠር በሳሙና ከታጠበች ይገባባታል፣ ይይዛታል። ስለሆነ እንደ እምነታችን እንደ አመለካከታችን ነው። ፌስቡክ ላይ ቁጭ ብለህ ፌስቡክ ሳይ ይገባብኛል እንደዚህ እንደዚህ ብለህ መንፈስ ከጠራኸው ይገባባል። ምን ችግር አለ? ለምን አባቱ አይገባብም? ስለሆነ ራስ ማስገባት ከቻልክ ሊገባብህ ይችላል። ስለሆነ ግን እያሉት ያለው ነገር ግን 100% ከመቶ 101% ውሸት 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 ነው። ስለሆነ VIP ስትገዛ ብር ትበላለህ ሳይሆን ተጨማሪ ብር ይመጣልሃል። ተጨማሪ አገልግሎቶች እዛ platform ውስጥ ታገኛለህ። ብዙ አይነት ነገሮች ማስታወቂያዎች ትለቃለህ። ማስታወቂያ ስትለቅ የሚያስከፍሉ coin ኦች አሉ። VIP ሲኖርህ ገና ማስታወቂያዎች መልቀቅ ትችላለህ። Platform ላይ እያንዳንዱ ቤት የሚሄዱ ማስታወቂያዎች መልቀቅ ትችላለህ። ለምሳሌ እኔ diamond VIP አለኝ አይደለ? Live ስገባ ቸሩ ነኝ፣ live ገብቻለሁ፣ እኔ ጋር መማር የምትፈልጉ ኑ ብዬ ስጽፍ እያንዳንዱ platform ኡ ቤት ያሉ ጋር ሄዶ ምን ይደርሳል? ያ message ይደርሳል። ከዛ የሚፈልገኝ ሰው የሚያውቀኝ ሰው ካለ እዛ ሲያይ ኦ ቸሩ ገባ እንዴ ብሎ እኔ ጋር ይመጣል። አለቀ። VIP ትገዛና ትበላለህ የሚባል ነገር የለም። እንደውም ትርፍ ጨምሮ በወር ውስጥ ይመለስልሃል።
እንሂድ፣ እንቀጥል። እነሱ ላሉት ነው መልስ መልሰው እንጂ ስለ platform ኡ በደንብ በሚገባ አስተምሬያለሁ።
ያንን ማድረግ የማይችሉ ሰዎች ደግሞ እዛው live ላይ ይቀመጡና የሰው ቤትም live ላይ
እያሰለፉ
ምንድን ነው የሚሉት፣ ልክ እንደ ክለብ አይነት ነገር አለና ሁሉም በቃ ቪዲዮቸውን ዘግተው እዛ ላይ ይቀመጣሉ። 1500 coin ወስዶ point ወስዶ 800 point ብቻ ነው የሚሰጣቸው፣ ለራሱ ቀንሶ ከእነሱ ወስዶ ይሄን ይሰጣል ማለት ነው። እና
ክለብ አለ፣ ክለብ ይገባሉ።
ረጅም ጊዜ ነው የሚሄደው። በዛ ጊዜ ውስጥ ግን ከሰዎች ጋር የዛን ሰው ማንነት በአሻራም ስለወሰደ ምን ስላለ መናፍስትን ይሰጥና ይልካልና
በጸበል ተጋልጧል ምናምን የሚባል ነገር ሰማሁኝ።
አዎ፣ እንደውም ልጅቷን ፈልጌ ያጣኋት።
መጀመሪያ ወደ ክለቡ እንሂድ። ክለብ እዚህ platform ላይ ክለብ የሚባል ነገር የለም። የማያውቁት ነገር እያወሩ እንደሆነ ልንገራችሁ። እዚች ጋር 1500 coin exchange አድርጉ የሚባሉት ነገር እዚች ጋር እንደምታዩት እቺ ፓርቲ የምትባል ነገር ነች። ፓርቲ የሚባለው የ platform ኡ አንድ ህግ ውስጥ ነው። Platform ኡ ውስጥ እንደዚህ አሁን እዚህ ጋር ይሄ ሁሉ ሰው ፓርቲ ላይ እየተጫወተ ያለ ይሄ platform ምን ለምሳሌ ጓደኛዎችን አፍሩ። Platform ኡ ላይ ጓደኛዎችን አፍሩ፣ በደንብ ተዋውቁ። እናንተ ያላችሁ ነገሮችን ድርጅቶቻችሁ ምንም ካላችሁ እዚቹ ጋር አስተዋውቁ፣ ተዋውቁ ነው እያለ ያለው። ቅድምም እንዳልኳችሁ crypto coin ኦች በምንቀመጥባቸው site ኦች ሴቶችን ያበረታታል፣ የሆኑ crypto coin ኦች ይሰጠናል። Platform ኡ የራሱ የሆነ crypto coin ኦችም አሉት። Crypto coin ኡም ደግሞ በደንብ እንዲሸጥለት እንዲታወቅለት ይፈልጋል። ስለ crypto coin knowledge የሌላችሁ ሰዎች ካላችሁ crypto coin ምን እንደሆነ ወርዳችሁ በደንብ አድርጋችሁ እዩት። የዓለማችን አሁን ሶስተኛ division ወይም ሶስተኛ religion ላይ ያለ የገንዘብ መለዋወጫ ነው። ዲጂታል ገንዘብ መለዋወጫ ነው። ዲጂታል ገንዘብ ማለት ነው። መጀመሪያ ደረጃ ሰው ጨው ሲሰጠው ቡና፣ ቡና ሲሰጥ የሆነ ነገር ይቀያየር ነበር። ከዛ በኋላ ገንዘብ ምን አደረጉና የሚዳሰስ የሚጨበጥ ገንዘብ፣ አሁን ደግሞ የማይዳሰስ ገንዘብ እነ ቢትኮይን አሁን ባለው ትልቁ BNB 3 ከ70 80 ድረስ የሚደርሱ አቅም ደረጃ ያላቸው crypto coin ኦች አሉ በአየር ላይ ያሉ፣ ግን ከሚታየው ገንዘብ ውስጥ ግን የሚበልጡ ማለት ነው። ያን ነገር ለሚያውቅ ሰው ነው ትንሽ፣ ለማያውቅ ሰው ትንሽ ሊከብድ ይችላል። እኔም አላቅም አውቃለሁ ማለት አይደለም። So ያ ነው። ስለሆነ እዚህ ጋር ፓርቲ ላይ ስትቀመጡ ምን አለ መሰላችሁ፣ ለምሳሌ እኔ ጋር ልጆቹ ቢገቡ እዚህ ጋር አንደኛ እዚህ ፓርቲ ላይ ቁጭ ብለህ የምታወራው የፈለከው ነገር ስለ platform ኡ ከፈለክ ስለ platform ኡ ታወራለህ። እዚህ ጋር የሴት ወንበሮች አሉ፣ የወንድ ወንበሮች አሉ። Respect ነው። ቁጭ ብለህ ከፈለክ ስለ platform ኡ፣ ስለፈለክ ስለ ቤተ ክርስቲያን፣ ስለፈለክ ስለ ቁርአን የፈለከው ነገር እዚህ ውስጥ ትማማራለህ። ጓደኛ create ታደርጋለህ። Gift ኦችን ሻይ ቡና ብለህ gift ትሰጣታለህ። እዚህ ጋር ለምሳሌ ለዚች ልጅ በዚህ ተዋውቀ gift በምሳሌ እዚህ ጋር 1.46 point coin አግኝቷል። እዚህ ጋር ይሄ ልጅ ለዚህ ልጅ በሚሰጥ ሰዓት platform ኡ ምን ይወስዳል? 30% coin ይወስድበታል። ያ ስለሚወስድበት platform ኡ ይሄን platform ከየት አድርገው በዚህ ልክ ነው። ከዛ ውስጥ ደግሞ ለማን ኮሚሽን ይከፍላል? እነዚህ ልጆችን ላስገባ ሰው platform ኡ ከወሰደው ለዚህ ላስገባ ሰው ምን ይሰራል? ኮሚሽን እየሰጠው ይሄዳል ማለት ነው። ኮሚሽን እያሰበለት ይሄዳል። ከዛ ውጪ ነገር ምንም አይነት ነገር የለም። ስለሆነ ይሄ ይሄን ሰርቷል፣ ይሄን ስጠኝ ሰርቷል። ምን አለ በዚህ ስትተዋወቅ gift ትሰጣጣለህ፣ ትለዋወጣለህ። Gift ደግሞ በተሳሳተ ቁጥር ደግሞ በጣም platform ላይ በቆየ ቁጥር ደረጃህን ያደርግ ይላል እየሄደ እያደገ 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 ደረጃህን እየጨመርክ እየጨመርክ ትሄዳለህ። ሴቶች እዚህ platform ላይ እዚህ ጋር ሲቆዩ gifter ኦች ናቸው፣ attractive ናቸው፣ ወንዶችንም ይስባሉ፣ coin ያስመጣሉ ብሎ ስለሚያስብ platform ኡ ምን ያደርጋል መሰላችሁ? እዚህ ፓርቲ ላይ 2 ሰዓት ላይ እዚህ ጋር ጊዜ ሰጠው ቁጭ ሲሉ ለነሱ 800 800 2 ሰዓት ሲቀመጡ coin ይሰጣቸዋል። ያ ማለት እኮ ብዙ አይደለም። እዚህ platform ላይ እኮ በኮሚሽን ነው። በኮሚሽን ነው። እቺ 800 ማለት እኮ በጣም የሞተ የሞተ 10 ብር ማይሞላ ብር እኮ ነው፣ ወይም 20 ብር ማይሞላ ኮሚሽኑ ነው የሚያስደስተው። ያን አይደለም። Platform ግን በተቀመጡበት ከሌሎቹ ምን ነው ጥሎ ለማለፍ ነው። እነ ቲክቶክን ለመብለጥ የሚጠቀመው ታክቲክ ነው። ሌሎች ኒኪ ላቪ የሚባሉ platform ኦች በጣም ብዙ አሉ። ከነሱ ለመብለጥ ነው። ይሄ crypto coin ደግሞ እንዲታወቅለት ስለሚፈልግ ነው። ስለሆነ ለዚህ ልጅ ይሰጣል። እቺ ደግሞ ለዚህ ስትሰጥ ምን ያደርጋል? Platform ኡ 800 ይሰጣል። ያ 800 receive ለማድረግ ሲፈልጉ receive ሲሉት platform ኡ ምን ያደርጋል? እናንተ በነፃ ይሄ crypto coin 800 የተሰጣትን 1600 አትወስድም። ከሱ platform ኡ ምን ይፈልጋል? ለራሱ መቁረጥ ይፈልጋል። መቁረጥ የሚፈልግበት መንገድ ምንድን ነው? ይሄኛው ለዚህኛው ይሄ ለዚህ በሚሰጣ 30 30% ይቆርጥባቸዋል። 1100 ከዛ እነሱ ስንት ይወስዳሉ? 11,100 ይወስዳሉ ማለት ነው። የተጣራ platform ኡ ከላይ ለራሱ ምን ይወስዳል? ያችን ይወስዳል። ከዛች ወዲህ ግማቱ ለ agent ይሰጣል፣ ግማሹ ለራሱ ያችን ይቆርጣል። ለመቁረጥ ሲል ምን አድርጎ ይነሳል? ተቀያየሩ ይላል። ከዚህ የዘለለ ነገር የለውም። አሁንም እንቀጥላለን።
Record ኡን ፈልጌ አጣሁ እንጂ record ኡን ባገኘው
አዎ ጎበዝ። እዚህ ጋር ጸበል፣ አሁን እዚህ ጋር ወደ መንፈሳዊ ልንገባ ነው። ጸበል ቦታ ላይ ተጋለጠ። እንደዚህ ፖፖ ላይ ያስኳት ድርጅታችን ላይ መጣ።
አዎ ሰይጣን አይልም ይላል። ለምንድን ነው የማይለው? ሰይጣን የማይልበት ቦታ ላይ የማይል ነገር የለም። ብዙ ቦታ በገባበት ሁሉ ምን ይላል? እንደዚህ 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 ጋር እንደዚህ ሆኖ እንደዚህ እንደዚህ ይላል። ስለሆነ ሰይጣን እኮ ቤተክርስቲያንም ስትሄድ ያስኳት ይላል አይደለ? መስጊድም ላይ ስትሄድ ያስኳት ይላል አይደለ? ሰይጣን እኮ ሰዎችን የሚያመልኩ እንደዛ አይነት የሚያምኑ ከሆነ የትም የትም ይዛቸዋል። ፖፖ ላይ አይደለም ምንም ላይ የትም ስትጸዳዳ አገኘኋት ብሎ ነው ምናምን ነገር ነው አይባልም፣ ነውር ነው። እንደው እንደ ክርስትናም ስንናገር ንግግሮቻችን ደስ የሚሉ መሆን መቻል አለባቸው። በተለይ ደግሞ መምህር ተብለን በቴዎሎጂ ደረጃ ተምረን ምናምን ሲሆን በዛ ልክ ይሆን። በእርግጥ መምህር እኔ ልነግሮት ምገስጾት የምችል ሰው አይደለሁም። በእርግጥ ግን እንደ እውነት እንደ ሰው ጭንቅላት እንዳለ ሰው እንኳን ስናገናዝብ በዚህ ልክ እንደዚህ አይባልም። ጸበል ቦታ ተጋለጠ፣ record ኡ ቢኖር እናሰማ ነበር። እሱንም ብንሰማው አሪፍ ነበር። ሴጣን ደግሞ ውሸት ነው የሚያወራው፣ እውነት መቼ ያወራል? በጸበል ታስሮ ምናምን ምናምን ነገር ሊያወራ እውነት ሊያወራ ይችላል። አዎ በመንፈስ ቅዱስ በአባቶች ታስሮ ምናምን ደግሞ በመስጊድ በአሰጋጆች ታስሮ ምናምን እውነት ሊያወራ ይችላል። በእርግጥ እሺ፣ ያ ሰዓት እውነትን ቢያወራ አዎ ሊዛት ይችላል እዛች ጋር በደንብ አድርጎ፣ ምክንያቱም ስለምታመልክ ነው። ካልሆነ ታዲያ እኔ ይኸው ሁሉ ሰት እየዋልኩ እያደረኩበት ይሄ ሁሉ እየፈለጥኩት አቅም የለም ኃይል የለም ተራ ነህ እያልኩት ታዲያ እኔ ለምን አይዘኝም? ይሄ ሁሉ ሚሊየን ህዝብ ፖፖ ላይ ያለው ኢትዮጵያ ብቻ በሚሊየን ነው፣ ከሚሊየን በላይ ሚሊየን ነው። ይሄ ሁሉ ህዝብ ታዲያ ለምን አይዘው? ታዲያ እኔ ቆርባለሁ፣ ቤተክርስቲያን እሄዳለሁ፣ እጠመቃለሁ፣ አይጮህም፣ ማን አያንፈራፍረኝም። ጠዋት ውዳሴ ማርያም ሳልደግም ወጥቼ አላውቅም በህይወቴ። ማታ ስተኛ ውዳሴ ማርያም ሳልደግም ቀርቼ አላውቅም። ሚካኤል ማርያም እሑድ ሰንበት ሳላስቀድስ ቀርቼ አላውቅም። ግብዝ እያደረጋችሁኝ ነው። አልደራደርም። በማተቤ በሃይማኖቴ በሀገሬ ማልደራደር ሰው ነኝ። ታዲያ እኛ ላይ ለምንድን ነው? እግዚአብሔር አምላክ ይገስጸው። አሁንም ኃይሉ ይፍረስ። እንቀጥላለን።
ላይ ነበርና ስትቀጠቅጥ ነው እንደዚህ ማህበር group ላይ ስትቀጠቅጥ
ማህበር group ይሄን ያዙልኝ።
የስድስት መንፈስ ነኝ የዲቪ መንፈስ ነኝ ይላል። እንዴት አገኛት? እንዴት ገባ? ፖፖ ላይ መጣ። በቃ ቦታችን ላይ መጣች።
ፖፖ ላይ ስትጸዳዳ አገኘኋት አለ።
ፖፖ ላይ ስትጸዳዳ አገኘኋት አለ አይደል ይባላል።
መንፈሳዊ ነው የሚጠቅላላ እኮ እጅ ገብተዋል። በዚህ ነው እያጠመድኳቸው።
እኔ እኮ እንደዚህ ሰምቼውም አላውቅም። ብዙ ሰው ገብቷል ነው እኛ
አሁን መምህር እንደዚህ ነገር ቀርጾ ሚዲያ ላይ ማውጣት ሰው እንዴት ስላልሰማው ነገር ስለማያውቀው ነገር እንዴት ብሎ ቀርጾ ሚዲያ ላይ ያወጣል? ምክንያቱን እነግራችኋለሁ በመጨረሻ ጠብቁኝ። እኔ ልጆች የማህበር እዛ ጋር አሉ የሚባሉ የማህበር ላይ ያሉ ልጆች ቸሪ አቤት ይህን ቪዲዮ የተሰራበት ምክንያት ይሄ ይሄ ነው ብሎ የነገሩኝ ነገር አለ። በደንብ አድርጌ እነግራችኋለሁ። ስለሆነ እዚህ ጋር ግን ስሙት። አንዴ ስትጸዳዳበት፣ አንዴ መምህር ምንም አላውቀውም እያሉ ሰው እንዴት ስለማያውቀው ነገር እንዴት ይናገራል? እንደው እውነት ለምሳሌ ቀይ ወጥ እንዴት እንደሚሰራ የሆነ ነገር ምንም ሳታውቁት ቀይ ወጥ ይሄ ይሄ ነው ብላችሁ እንዴት ታወራላችሁ? እህቶቼ እስቲ እናገናዝብ በእግዚአብሔር። እሺ እንቀጥል።
መምህር ቄሱ አይቀር፣ ዲያቆኑ አይቀር፣
ዲያቆኑ አይቀር፣ ዘማሪው አይቀር።
እንደውም ዘማሪያን ራሱ ወንዶች ገብተው የተወሰነ እንደዚህ በቃ agent ሆኖ ሲሰሩ አልቆ ማለት agent ሰብሳቢ ሆኖ ሲሰሩ የሚከፈላቸው ኮሚሽን የሚያገኙት ኮሚሽን ስላለ ለዛ ኮሚሽን እነሱ ተጠቃሚ ሆነው ብር ይከፈላቸዋል። እና ያችን ገንዘብ እንደ ማወሪያ ቲክቶክም ቴሌግራም ላይ status ላይ እየለቀቁ ሰዎችን በቃ ወደዚህ ነገር በብዛት አስገብተዋል ማለት ነው። እንግዲህ ዲያቆን ሰራው አገኘው ብሎ ከፖሰተ ማንም ሰው ያምነዋል፣ ይገባል።
ወይ ጉድ! እኔ ገረመኝ ጸበል ላይ ተጋልጧል እና እንደዚህ ነኝ ብሎ ተናግሯል ሲባል ብዙ ሰው ይሄንን ለማመን ይቸገራል። ለምን እንደ ስራ ስለሚቆጥሩት ነው። እና ለዘመናት በጣም ብዙ ሰዎች ስራ እየመሰላቸው የገቡባቸው በጣም ብዙ ዘመናዊ የሚመስሉ ጥንቆላዎች አሉ። እንዴት ነው መለየት የሚቻለው?
በእውነት መምህር ገንዘብ ይከፍላል የተባለ application በጠቅላላ አምነን መግባት የለብንም። ከምን አንጻር ነው የሚከፍለው? ምንስ አድርገን ነው የሚከፍለው? አሁን ቲክቶክ ላይ ብዙ follower ከሌለ game ካልተጫወትክ ገንዘብ አትሰራም። ልክ እንደዛ ቢሆን ምንም አይደለም።
እዚህ ጋር ያዙልኝ። ቲክቶክ ላይ ገንዘብ አትሰራም። ቲክቶክ ላይ ገንዘብ ትሰራለህ። Country ይለያያል። እንደ ኢትዮጵያ እንደ የተወሰኑ ሀገሮች አሉ። 1 2 3 4 ወደ 7 ሀገሮች ቲክቶክ በ view platform ኡ ይከፍላል። በደንብ አድርጎ ይከፍላል። እንደ ኢትዮጵያ እንዳለው ሁኔታ አልጎሪዝሙ አይከፍልም። አዎ አይከፍልም። ምክንያቱም ከዛ በላይ ነገር ምንም platform ኡ ይጠቀምበት ስለሆነ ማለት ነው። አዎ live ላይ ነው፣ ሰዎች gift በመስጠት ነው። ይሄን platform ላይ የሚከፍለው በራሱ platform ኡ ላይ ለኔ ይሰጠኛል የሚባለው ነገር ስንት እንደሆነ ልንገራችሁ። አንድ ሴት ልጅ እኔ ወንድ ልጅ በወር ውስጥ ምንም አያገኝም። ይከፍላል የሚባለው ነገር የሆነ ጠብታ ነገር ነው የሚያሳያችሁ። እንዲህ ጠብታ የምትል ነገር ነው የሚያሳያችሁ። ግን ጥቅሙም እንደሆነ ልንገራችሁ። እዚህ platform ላይ ኮሚሽን የሚባለው ነገር ነው። ኮሚሽን ማለት እኔ ለምሳሌ በስሬ 100 ሰው ባስገባ በ100 ሰዎቹ ሁሉ platform ኡ ምን ይቆርጣል? Exchange በሚደረግበት ሰዓት 30% ይቆርጥና ይወስዳል አይደለ? ያቺ ከወሰዳት ነው የሚያካፍለኝ። አለቀ። ለማን agent ሆኖ እያንዳንዱ ሰው ማንም agent መሆን ይችላል። Agent ሆኖ በስሩ 1000 ሰው ቢያመጣ 1000 ልጅ ፒራሚድ ነው። 1000 ልጅ ቢኖረው 1000 ሌላ 1000 ቢያመጣ 2000 2000 ቢያመጣ በነዛ ልጆች ሁሉ ባሉ በዘር ማንዘር በዚህ ባሉ ልጆች ሁሉ platform ኡ፣ ምክንያቱም እነዚህ ልጆች ላይ ያመጣኋቸው እኔ ስለሆንኩኝ shareholder ነኝ። ባንክ ቤት በቃ shareholder የሚባል ነገር አለ። ያ ሁሉ ሰው ስላስመጣ ወይም በመጡ ሰዎች ሁሉ platform ኡን ይቆርጣል። በምንኛውም አይነት exchange በሚደረጉ 30% ይቆርጣል። ያቺ 30% ምን ያደርጋል? እንዲህ ያካፍላል። ለማን ለማን ነው የሚያካፍለው? ግማሹ ለራሱ ለፖፖ፣ ግማሹ ለኛ። ለዛ ነው ለኛ የሚሰጠን። ከዛ ውጪ የተለየ ነገር የለው እንጂ በራሱ አንድ ልጅ እዛች ጋር ቁጭ ብለሽ በምትቀመጥበት ሰዓት ምን እንደሚሰጣት በጣም በዚህ ገባ የማይባል ነገር። ከዚህ ተጨማሪ ደግሞ platform ኦች አንድ ነገር ሲያዋቅሩ አንቺ ልጅ እኮ 2 ሰዓት ስትቀመጥ የኢንተርኔት ሽያጯ ከዛ የሚበልጥ ነገር ሊሆን ይችላል እኮ። አንቺ የምትጠቀሚበት እኮ የኢንተርኔት ሽያጭ ክፍያ አለው። በዛ ልክ ነው። ከዛ የዘለለ ነገር ምንም ነገር የለው። ሁለት ደግሞ ጥናቶች ምናምን ምርምሮች በዚህ platform ላይ ተንተርሰው ብዙ ነገሮች ሊሰሩ ይችላሉ ወይ? አዎ ይሰራሉ፣ ሊሰሩ ይችላሉ በደንብ አድርገው። ምክንያቱም የትኛውም platform ላይ ጥናቶች አለ። ለምሳሌ ቴሌግራምን ተመልከቱት። ቴሌግራም ይሄ ሁሉ ነገር ሰራተኛ አለው፣ ይሄ ሁሉ እንትን አለው። ማን ነው የሚከፍለው? እስቲ ንገሩ። የቴሌግራም ሰራተኞች እልፍ ናቸው አይደለም? ሰራተኞቹ ቴሌግራም control የሚያደርጉት። እሺ እኛ ምን እንከፍላለን? ቴሌግራም ምን እንከፍለዋለን? የምንከፍለው ነገር አለ? የለም እኮ፣ ሳንከፍለው የምንጠቀመው። በቃ አንደኛ የኢንተርኔት ሽያጭ ላይ ያገኛል፣ የሆነ ያክል ያገኛል። ግን ያን አይችልለትም፣ ይችልለታል እንትኑም አይችልለትም። ምንድነው ምን ናቸው የሚጠቀሙት? Hacker ኦች ናቸው የሚጠቀሙት። Hacker ኦች ናቸው ለዚህ በሚሊዮን የሚከፍሉት። የትኛውም አይነት social media ከፍተን፣ ትናንትና አንድ ልጅ በጣም እያወራ ነበር፣ በሱ መመልስበታል። የትኛውም social media ላይ ከፍተን ስንጠቀም privacy setting ን ውስጡ ስልካችሁ ላይ ያለው ነገር ሁሉ run አደርጋለሁ ይላል። አዎ፣ ማንኛውም privacy setting ይሄን ሳያሟላ አይገባም። ጥናት ሊሰራበት ይችላል። ለምሳሌ ሁሌ ቲክቶክ ላይ ገብቶ የአባ ገብረ ኪዳንን ቪዲዮ የሚያይ ሰው ሁሌ አባ ገብረ ኪዳን ይመጡለታል። ዳኒ ሮስት የሚያይ ሰው ሁሌ ዳኒ ሮስት ይመጣል። Algorithm ኡ social media አና እንትኑን ያነበናል። አዎ፣ ሁሌ ገብታችሁ እኔ ለምሳሌ ሁሌ ስልኬ ላይ ቢገባ ስለ forex ነው ይመጣል። ምክንያቱም forex trade ስለማደርግ ሁሌ ስለዛ ነገር ይመጣልኛል። ሁሌ በቃ እያንዳንዱ የሚመጣልኝ ቪዲዮ ያለ ፌስቡክ ላይ ቢገባ ይመጣልኛል። Every ስለሆነ የምታዩት ነገር ደጋግሞ እየመጣ ይሄዳል። ይሄ algorithm social media ነው። ሲጀመር ከኛ ምንድን ነው የሚወስድ? ምናችን ነው የሚሰልል? ምናችን ነው የሚሰልለው ማለት ነው። ስለሆነ ተመልካቾች እስቲ
ግን አሁን ደግሞ በሰው ትኩረት ሰጥቶ እየተንቀሳቀሰና በብዛት ሂዶ እየገባበት ያለ የፖፖ ላይ የሚባለው።
እውነትም ፖፖ ረጅም ሰዓት ፖፖ ላይ መቀመጥ ነው በቃ።
ፖፖ እውነትም ፖፖ ረጅም ሰዓት ፖፖ መቀመጥ ማለት ነው።
መጥቶ የሚሰጥ gift ወይም ሰዎች ተመስሎ መጥቶ የሚሰጥ gift የ666 መንፈስ ቁጥር አለበት። ቪዲዮ ልኬልሃለሁ፣ ምናልባት ከቴሌግራም ላይ ካየው እና
ቪዲዮ ላክሽልኝ?
ልኬልሃለሁ። የ application ኑን ያው በ screen
በጣም thank you። አዎ፣ ይሄ ነገር በደንብ accept አደርጋታለሁ። 66 የመጨረሻ ጥያቄ ነው። ይሄ ነው 666 መንፈስ ወይም የ666 ምን አለበት? ምልክት አለበት። ምኑ ላይ? ፖፖ ላይ። በጣም ጥሩ፣ thank you። አዎ አለበት፣ በደንብ አድርጎ አለበት። አሁን ደግሞ ግን የለም። ምን ሆኗል? ተነስቷል። መቼ ነው የመጣው? Platform ኡ ላይ gift በምንሰጡ ሰዓት ለምሳሌ እዚች ጋር እንግባና ለምሳሌ ለማ gift ልስጥ የሆነበት gift ላይ እንግባ። እሺ፣ እዚህ ጋር መጥቼ ለምሳሌ ቅድስት እዚች ጋር gift ምልክት ላይ ልግባ። Gift ኦቹ platform ኡ at seasonal ይቀያየራቸዋል። በ seasonal ይቀያየራቸዋል gift ኦቹ። At seasonal ማለት ለምሳሌ አሁን season ኡ የሮመዳን ወር ነው አይደለ? የሮመዳን ወር ላይ gift ለሆነ ሰው መስጠት ስትፈልጉ ለምሳሌ ለዚህ ልጅ gift ልሰጣት ስገባ
Performance ኣችን high ሲሆን ነው ለ7 ቀን የ3 ቀን ነው። ስለዚህ 3 ቀኑ miss አደረገች ማለት ነው። 3 ቀኑ ደግሞ miss ያደረገ ሰው ምንም አያገኝም። እሷ the last day ነው የሰራችው። The last day
Sorry፣ እያያችሁ ነው። እዚች ጋር የ gift ምልክቶቹን ተመልከቷቸው። አሁን ምንድነው? የሮመዳን season ነው አይደለ? የሮመዳን season በቃ ስለ ሮመዳን የሚገልጹ ሮመዳን welcome የሚሉ እንደዚህ አይነት ነገሮች። እንደዚህ Christmas በነበረበት ጊዜ የ Christmas ምልክቶች ነበሩ እዚች ጋር እንዳየምናቸው። ታዲያ ኢሉሚናቲ ከዚህ ከሙስሊሞች ወይም ከእንደዚህ ከረመዳን ምልክቶች ጋር እንዴት ይገናኛሉ? ምን አገናኛቸው? ታዲያ እንዴት እንደዚህ ነገር ይፈቅዳሉ? የኦርቶዶክሶችም የፈለጋችሁትን በ Christmas ሲኖር የሆነ ነገር ሲኖሮች እንዳለ እነዚህ ይቀየራሉ። በዚህ ልክ ነው የሚመጣ። በቀደም ደግሞ ተጨማሪ አንድ ሰው ለምሳሌ ከፍሎ እዚህ platform ላይ የራሱ ፎቶ ማድረግ ይችላል። የሚፈልገውን እዚህ ጋር gift ላይ ማስቀመጥ ይችላል። እኔም coin ይከፈላል። በ coin ከፍዬ አስቀምጬ ሰዎች gift ሲሰጡ የኔ የራሴን ፎቶ መስጠት ይችላሉ። Game ውድድሮችም ሲኖሩ ይደረጋሉ። ከዛ በኋላ እነሱም ደግሞ እንደዚህ አይነት ነገር አምጥቶ አስቀምጠው ለሰዎች gift ሲሰጡ ከፍለው አስቀምጡ። በ2 ቀን ነው ያነሱት። እኛ እንደዚህ እንደዚህ ነገር ከኢትዮጵያ ጋር አይሄድም፣ ብዙ ሰው disturb እየሆነብን ነው፣ ስራውን አንሱ ብለን ጻፍንላቸው። በ micro second ውስጥ ነው ያቺን ነገር ያነሱት። Platform ኡ ላይ ቁጭ ብለው ሲመልሱላችሁ በ micro second ነው የሚመልሱላችሁ። ሰከንዱ ላይ ፈጅባችሁ። ደረጃችሁ ከፍ ሲል ጭራሽ በዋትስአፕ ነው የሚያወሯችሁ፣ በዋትስአፕ ነው የሚመልሱላችሁ። እኔ ለምሳሌ ለኔ ለቸሩ የዋትስአፕ group የዋትስአፕ አለኝ፣ communicate የሚያደርገኝ አንድ ሰው አለኝ። እያንዳንዱ ለማንሳት ጥያቄ dear respectful ነው። Dear ለኢትዮጵያ ምን እንጨምር፣ ምን እናሟላ፣ የቱ ጋር ምን ይጎድላል፣ እንደዚህ እንደዚህ ነገሮች ይነሳሉ ስንላቸው ታዲያ ምን እናጥፋላችሁ፣ ምኑ ነው እንደዚህ እንዲነሳ ያደረጋቸው? Reason ኦች ውስጥ በጣም እየተነሳ ነው አላቸው። ታዲያ reason ኡ ምንድን ነው? ከምን አንጻር እስቲ ምክንያት ይሄ የሚባል ነገር አቀርቡ። ምንም ምክንያት በሌለበት ነገር ከእውቀት ነፃ ሆነን ነው ይሄ ነገሮችን እያነሳን ያለ ነው። ስለሆነ መምህር ተስፋዬ፣ መምህር እኔ ይቅርታ አድርጉልኝና እርሶ ጋር ያየሁት ነገር እኔ በበኩሌ እንደኔ እንደ አንድ ወንድም ስህተት ነው። ይሄ ነገር አውቀውት ተረድተውት በደንብ አይተው አመዛዝነው ቸሩ አቤት ከዚህ ከዚህ angle አንጻር ይሄ ነው እውነትም ፖፖ ይሄ ነው ብለው ቢነግሩኝ ጥሩ ነው። እዛ ጋር ቁጭ አልክ ቲክቶክ ላይ ቁጭ እያላችሁ አይደለም እንዴ? በጣም የሚገርማችሁ ነገር ልንገራችሁ። እዚህ platform ላይ እግዚአብሔር አንድ ሰው እዚህ platform ላይ ገብቶ live ለመግባት በሚገባበት ሰዓት እዚች ጋር መጥቶ እንኳን thumbnail እንኳን የፊት ለፊት እቺ thumbnail ዋ እንኳን በሚቀይርበት ሰዓት፣ thumbnail ዋ እንኳን መጥቶ በሚቀይርበት ሰዓት ፎቶ ሲቀይር ምን ይላል መሰላችሁ? ይሄ ብብት ማሳየት፣ ከዚህ በታች ማሳየት፣ ይህ ፊት ሰውነት ምናምን ማሳየት አየር ላይ ነው ban የሚያደርገው። ታዲያ ይሄ እኮ የ666 ግብራቸው። እዚህ platform ላይ ይሄ መላላ ደረት መራቆት ምናምን አይቻልም። Thumbnail እንኳን ብታደርጉት የሆነ የሚታይ ነገር ቢኖር አየር ላይ ነው የሚያነሳው። ይሄ ግን ቲክቶክ ላይ አለ የለም። ቲክቶክ ላይ አለ እንደፈለግ የምትራገጠው እንደፈለግ እስኪያስጠላ ድረስ አይደል እንዲዘጋ የሚኮነው ነገር ራቆት ጌዎች የሉም አሉ የሚያስጠላ ደረጃ ድረስ ማለት ነው። ስለሆነ አንደኛ አሁን ይሄን platform በዚህ ልክ ይሄ ነገር የተነጋገሩበት ምክንያት እኔ በደንብ አድርጌ ልጆች ልንገራችሁ፣ የጸሎት ማህበር ምናምን የሚባሉ ፕሮግራሞች አሏቸው። እሰዩ ጸሎት ፕሮግራም ይኖር፣ ግን ጸሎት ፕሮግራም ስትኖሩ ወይም የሆነ ሰው ወይም መምህር የሆነ ሰይጣን ይሄ ሆነብሽ ይሄ ሆነብሽ የሚሉ ነገሮች በፈጣሪ አትቀበሉ። ተው፣ ካለመማርም ይመስለኛል። እናንተ ላይ ዲያብሎስ ሰይጣን አሰራር ምንም አቅም የለውም። ጸልዩ፣ ጹሙ፣ ስገዱ። እናንተ እግዚአብሔርን ተማጸኑ። መምህር ተስፋዬ፣ መምህር ግርማ፣ መምህር ወልደ ማርያም ተውት። ከሁሉም እግዚአብሔር ይበልጣል። ከሁሉም ለእናንተ የኦርቶዶክሶች ናቸው ይሄ ነገር የመለሳችሁት። ለእናንተ መብርሃን ትበልጣለች። ለመብርሃን ንገሯት፣ ለገሌ ለገሌ ከምትሉ ከዛ ያለፈ ለንስሐ አባታችሁ ንስሐ የምትገቡበት ነገር ለንስሐ አባታችሁ ንገሩ። ይሄን ነገር አድርጉ። ከዛ በዘለለ ይሄ ገሌ ያለ ገሌ ያለ የሚሉ ነገሮች ተዋቸው። ስለሆነ የጸሎት የሆኑ ልጆች እንደነገሩ ማህበር ነበረ። ብዙ ልጆች ምን ሆኑ ማህበር መስርተው የፖፕ ማህበር መስረቱና በ group ጸሎቱም ስለሚመች ቲክቶክም ላይ ይደረግ ነበረ ማለት ነው። ከዛ ፖፖ ላይ ወንበሩ 16 ሰው ይችላል። 16 ሰው የሚችል ወንበር አለ፣ 9 ወንበር የሚችል ወንበር አለ። እዚች ጋር ተመልከቱልኝ። እዚች ጋር ፓርቲ ላይ ወንበሮች አሉ። እዚች ጋር ለምሳሌ እዚህ ጋር ገብተው ልጆች ጸሎት ጀመሩ። ምን አደረጉ? አይ ከዚህኛው እዛ ብንሄድ ይሻለናል። ጸሎት በምናደርግበት ሰዓት እዚህ ለምሳሌ 9 ወንበር አለ። እነዚህ ሁሉ በቪዲዮ መጸለይ ይችላሉ። በተለይ በአረብ ሀገር ያሉ ልጆች የጸሎት መርሃ ግብሮች አላቸው። አንዷ እዚህ አንዷ እዚህ አንድ እዚህ እንደዚህ ሁሉንም ከፍተው ምን ያደርጋሉ? የ live የጸሎት መርሃ ግብር ማድረግ ይችላሉ፣ መዘመር ይችላሉ። ስለሆነ እንደዛ ነገር ለማድረግ ፖፖ ይሻላል ብለው ፖፖ ላይ ሲገቡ ምን የሚባል ነገር ፖፖ ኢሉሚናቲ ነው፣ ፖፖ 666 ነው ብለን በዛ ላይ ከምን እንደዚህ አንበላቸውም ተባለ። ልክ እንደዛ ሲባል ሁሉም እርግፍ አድርገው ተውት። እያንዳንዳቸው ወደ ተመለሱ፣ ወደ ቲክቶካቸው ተመለሱ። ቲክቶክ ላይ ደግሞ group ኡ የሚመሩት የተሻሉ ልጆች ነበሩ ማለት ነው። ሁሌም እነሱ ጋር ነው የሚመጣው፣ ሁሌም እነሱ ጋር ነው gift የሚሰጠው። እነሱ ደግሞ ምን ቀረባቸው? ያ ነገር ቀረባቸው። እነዛ ደግሞ በራሳቸው ፖፖ ከፈቱ። አንዳቸው አንደዛኛው live ኣቸው ላይ task የሆነ ነገር ያገኛሉ። ሁለት ደግሞ የጸሎት መርሃ ግብራቸው የት ላይ ያደርጋሉ? እዚህ ፓርክ ላይ። እዚህ ጋር አሁን 9 ሰው ይችላል። 16 ሰው ከፈለጉ 16 ሰው የማህበር ልጅ መገባት መወያየት ይችላል፣ ጸሎት ማድረግ ይችላል። ስለሆነ ምን ተፈጠረ? እንደዛ እንደዛ አድርገው እነዛ ልጆች የቲክቶክ account ኣቸው ሁሉም ትቶ ፖፖ ላይ ሲመጣባቸው አበዱ። ስለሆነ ምን እናድርግ? ፖፖ 666 ነው የሚል መናፈስ ጀመረ። በቃ ፖፖ 66 ተባለ። የሆነች አንድ ልጅ ነበረች። እሷ ደግሞ ገብታ 1 ሚሊዮን ምናምን ቁማር እየተጫወተ እዚሁ ላይ game ኦች አሉ። እዚህ platform ላይ ሄዳችሁ ልጫወት ካላችሁ game ኦች አሉ። እዚህ ጋር ተመልከቱ። የ game አይነቶች አሉ። ፈንስላንድ አሁን ማያውቀው የለም። ይሄን ብትከፍቱት የ game አይነቶች ናቸው ያሉት። Live ላይ በገባችሁበት ሰዓት እዚች ጋር ከታች የ game ምልክቶች አሉ። Game ኦች መጣዎች PK ዎች አሉ። Game ስትጫወት gamble ማድረግ ማለት ነው። ከ platform ኡ ጋር ከኮምፒውተር ጋር ሰው እንዴት game ይጫወታል?
ከኮምፒውተር ጋር game ስለሆነ የሆነ አክል ይሰጣችኋል፣ ይበላችኋል፣ ትበላላችሁ። መበላላት መብላትም ጎበዝ tactical የሆነ ሰው ሊበላ ይችላል። ያልሆኑ ደግሞ game ኦች የምትመቷቸው አሉ። Ocean hunt ምናምን የሚባሉ አሉ። ብዙ አይነት game ኦች አሉ። አሁን አሳዎችን መልቀም፣ fish hunt ምናምን የሚባሉ ነገሮች አሉ። ገብቼ ተጠቅሜ አላውቅም። ምክንያቱም እኔ ስራዬ ኮሚሽንና ኮሚሽን ነው። እዛ ጋር game gamble actually ለኔ ቁማርም ነው። ቁማር መጫወትም አልወድም። ስለሆነ ያን ያ ነገር እቺ ልጅ እዛ ጋር gamble ዋን እየተቀጣቀጣች እየበላች እየበላች ኮሚሽኗን እየለበለበች 3 ዓመት ምናምን ቁጭ ብላ የሰራች ልጅ ነች። አሁን ግን ያለ አቅም over ሆነባትና ሚሊዮን እየበላች የነበረች ልጅ ሚሊዮን በልቻለሁ አለች። የሆነ ቀን ገብታ ስትበላ ሚሊዮኗን ተበላች፣ አለቀ። ያኔ ተናደደች፣ አብጣ ወጣች። አሁን ግን አለች እኮ ልጅቷ፣ ኮሚሽኗን ግን እየሰበሰበች ይዛ እየወረደች ነው። እቺ ልጅ ደግሞ ከነሱ ጋር ደግሞ ምንድን ነች? Group ነች። ገባችሁ? እቺ ልጅ ከነሱ ጋር group ነች። እቺ group የሆነች ልጅ ምን እያደረገች ነው ያለችው? ይሄ platform ላይ አይ እንደዚህ እንደዚህ ነው እንበል የሚባል ነገር ተያዘ። ይሄን ተሰራጨ። አበሻ ደግሞ ያገኘውን ሁሉ ነገር ነው ባንዳ የሚሰራጨው። ስለሆነ እኔ ልጆቹ እንደነገሩኝ በደንብ አድርገው voice ኣችን ድምጻችን ይታወቃል አሉ። በድምጻቸው ደረጃ ነው ማርያምን ሚካኤልን ብለው ነው እኛ የነገሩ ማለት ነው። ስለሆነ ይሄ ነው። ከዛ ውጪ ነገር ኑ ያው እዚች ጋር ፓርቲ ላይ አባቴ እንደ ልማዳችሁ የጸሎት ፕሮግራማችሁን ይኸው እዚች ጋር ፓርቲ ላይ ዘጠኝ ወንበር ላይ ቪዲዮ ክፈቱ። እዚህ ላይ ጸሎታችሁን ነጠላችሁን ከፍታችሁ በያላችሁበት ሀገር ሆናችሁ መዝሙራችሁን ዘምሩ። ያን ስታደርጉ አይ ማድረግ አትችሉም የሚላችሁ ሀገር ካለ ትከለከላላችሁ። መስቀል የምትፈልጉ ሰዎች ካላችሁ እዚህ gift ላይ ገብታችሁ፣ gift ምልክት ላይ እዚህ ጋር ገብታችሁ የመስቀል ምልክቶችን የፈለጋችሁት የማርያም፣ የገብርኤል፣ የሚካኤል የፈለጋችሁትን add ማስደረግ ትችላላችሁ። ስለሆነ ታዲያ የቱ ጋር ነው ኢሉሚናቲ? ታዲያ የቱ ጋር ነው 666? በእግዚአብሔር እስቲ በደፈና ነው ከምትሉኝ ይሄ ብላችሁ በዚህ ልክ አስረዱኝ እስቲ እንሟገት። ወንበሩም ቤቴም ክፍት ነው፣ ስልክ ቁጥሬም ክፍት ነው። 0954 78 48 78 ኑ። ባይሆን ይሄ platform እኔ ቤት ውስጥ ምሰራ የቤት እማት እኔ ከፍቼላት በወር 5000 ብር ምሰራ የቤት እመቤት አለች እዚህ platform ላይ። ማርያምን ነው የምላችሁ የቤት እመቤት ሆና፣ ምክንያቱም እስቲ ምን ከፍ አስደርጌላቸው ምናምን የሚሰሩ ልጆች አሉ። ሊገባን ይገባል፣ እውቀቱ ሊኖር ይገባል እንዴት እንደሚሰራ። ገና ሳያውቁት ይገባሉ። ተደነባብረው ተደነባብረው እውቀቱ እየለ ተሰነባብረው ተሰነባብረው መውጣት፣ እገሌ እገሌ ያለ እገሌ ያለ ብሎ መጣት። ስለሆነ social media ዎች ሲመጡ እንጠቀማቸው። እንዴት እንጠቀማቸው? እንደዚህ platform ሲመጡ እንዴት እንጠቀማቸው? ህንዶቹ እኮ በዚህ platform ላይ በሚሊዮን ነው የሚያገኙት፣ በወር በቢሊዮን ነው እንጂ በእነሱ ሲመነዘር የሚያገኙት። ለምን? ለ social media ቅርብ ናቸው። አብዛኛው ወጣት እኮ የትኛው ነገር click አድርጎ ህንዶች ናቸው የሚሰሩት። ስለ ዩቲዩብ የፈለጋችሁ ነገር ብጠይቁ why not? ይህን የሚያደርጉት ለምንድን ነው? ለእውቀቱ በጣም ምንድን ናቸው? ቅርቦች ስለሆኑ ነው። ከዛ የዘለለ ነገር የለም እዚህ platform ላይ። ስለሆነ ተመልካቾቼ ቪዲዮ ላይ እኔ ማንንም ለመቃወም ማንንም ለማለት ፈልጌ አይደለም። ድራማው እየተካሄደ የነበረው ነገር ከቲክቶካቸው የወጡባቸው ልጆች ናቸው። ከቲክቶክ ወጣው ፖፖ ላይ የጸሎት መርሃ ግብር ጀመሩ። ከዛ እነዚያ ጋር ቀረሰው እዚያ አንዴ ኮሚሽናቸውም እያገኙ ነው። ሁለት ከዛ ለምን ሲባሉ ተመልሰው እነዚያ ጋር ወጡ። እዛም ሄደው ራሱ እነሱ አያስገቧቸውም ነበር። የጸሎት ፕሮግራም ላይ የመረጡት ሰው የሆነ የሆነ ሰው ነው የሚያስገቡት። እንደዛ ነገር ሲሆንባቸው በዚህ ልክ ይሄን ተፈጠረ። ይሄን ሲፈጠር ምንድነው ተባለ? ፖፖ 666 ነው ተባለ። ይሄ ነው ልጆች የሚነገሩኝ voice የሰማ ነው በዛ ልክ ነው። ስለሆነ ከዚህ የዘለለ ነገር የለውም። ሁላችሁም እንወዳችኋለን። ሰላሙን ያብዛላችሁ። እኔ በዚህ ልክ የሚሞግተኝ ሳሉ አሁንም ቅርብ ነኝ። መሳደቡ ምናምኑ አይገባንም። በእርግጥ እህቶቼ ወንድሞቼ ማርያምን ስሩ። እመቤቴን የሚገርም platform ነው። በወር 1 ሚሊዮን የሚገኝበት፣ 500 ሺህ፣ 600 ሺህ፣ 100 ሺህ፣ 200 ሺህ የሚገኝበት platform ነው። በስራችሁ ብዙ ልጆች አስገቡ። ፒራሚድ ስሩ። ኑ ከፈለጋችሁ በመንፈሳዊ፣ ከፈለጋችሁ በመጨፈር ባለሙያ፣ ከፈለጋችሁ በማስቀራት በመቅራት፣ በምትፈልጉት መልክ ኑና ስሩ። በጣም ስርዓት ይፈልጋል። መገላለጥ፣ መላላጥ፣ መሰዳደብ እዚህ platform ላይ አይቻልም። በዚህ ልክ ነው። ሁላችሁም ኑ ስሩ፣ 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 ስሩ። ኢትዮጵያውያን ዶላር ማግኘት ለኛ ትልቅ ነገር ነው። ለሀገራችን ለሁሉ ነገር ለውጥ ነው። ኑ አብረን እንስራ። በቤተ ክርስቲያን፣ በሃይማኖታችን፣ በስርዓታችን፣ በእስልምና፣ በሀገር በምንም የሚመጣ ነገር ካለ ግንባር ቀደም የመጀመሪያ ደረጃ ማቆመው የምቆመው የምከላከለው ለህዝብ ወጥቼ የምነግረውም እኔና እኔ ነኝ። ዩቲዩብ ላይ ኢሉሚናቲዎች አሉ፣ ፖፖ ላይ አሉ፣ ቲክቶክ ላይ አሉ፣ ጎግል ላይ አሉ፣ everywhere አሉ። የራስ የራስ የምትይዘው ተሸክመው የምትሄደው ዶላር ላይ አሉ። ግን እኛ እናመልከዋለን ወይ? አናመልከውም። እኛ እንቀበላለን ወይ? አንቀበልም። እኛ የነሱ አሰራር እንሰራለን ወይ? አንሰራም። እኛ የምንሰራው የራሳችን ነው። Social media የምንጠቀመው social media የጋራ ነው። የፈለገውን መጠቀም ይችላል። ቲክቶክ ሙስሊም የሙስሊም ያስተምራል፣ ጴንጤ የጴንጤ ያስተምራል፣ ኦርቶዶክስ የኦርቶዶክስ ያስተምራል፣ ፖፖ በተመሳሳይ። ከዚህ የዘለለ ነገር የለው። ይሄ ነው የምንጠቀመው ነገር። እንዴት ነው የምንጠቀመው ብለን መለየት ነው። ከዚህ የበለጠ እንግዲያው ቸሩ አንድ ደንቆሮ ምናምን ወጣት ምናምን ወይም ደግሞ ካባ ምናምን ወይ ስላለበሰ ስላልጠመጠመ ቢያስተምርም ከሰማይ እንኳን ወፍ መላእክት እንኳን እንደዚህ አውርዶ ቢያስመሰክርም ቸሩ በአንድ በቃ እንትን ነው ስለሆነ ምናምን ብላችሁ ልትሻችሁ የግድ መጠምጠም ምን ማለት መቻል የለብኝም። ነገሮቹ ለማወቅ ጭንቅላት በቂ ነው። መገንዘብ ማውራትም በቂ ነው። ጠምጥሞም የተሳሳተ ነገር የሚያወራ አለ። ጠምጥሞም የሚዘለባብድ አለ። ጠምጥሞም የሚክድ አለ። የሁሌም ንግግሬ ነው። አበዛውባችሁ። ሰላሙን ያብዛላችሁ። ቻው። አብረን እንስራ፣ አብረን እንለወጥ፣ አብረን እንማማር፣ በመነጋገር እንመን። ይመቻችሁ።